بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተመልካቾች፣ የአላህ ሰላም ርህራሄ በረከቱ ከእናንተ ጋር ይሁን እያልኩኝ ረመዳን ሶስተኛው ቀን ላይ ደርሰናል። رسالتنا في رمضان፣ የረመዳን መልእክታችን ሶስተኛ ላይ ደርሰናል። الرسالة الثالثة፣ ሶስተኛው መልእክታችን ላይ ዛሬ በአላህ ፍቃድ እንገኛለን። ሁለት ያሳለፍናቸው ዋና ዋና መልእክቶች፣ ዋና ዋና ደብዳቤዎች ለእናንተ ሊደርሱ የሚገባቸውን አሳልፈናል በአላህ ፍቃድ። የዛሬው ደግሞ መልእክታችን كيف تعيش رمضان፣ ረመዳንን እንዴት ነው የምትኖረው? ረመዳንን እንዴት ነው የምንኖረው? ረመዳንን እንዴት ነው የምትኖሩት? ኢንሻአላህ የዛሬውን ፕሮግራሜን ከኡስታዝ አብዱለጢፍ ጋር ነው። ኡስታዝ አብዱለጢፍ እንኳን ደህና መጣ። ኸይር ኡስታዝ፣ كيف تعيش رمضان፣ ረመዳንን እንዴት ነው የምትኖረው አንተ? ተመልካቾቻችንስ ረመዳንን እንዴት ይኖሩት? ሁለት ጥያቄ ኢንሻአላህ።
በጣም ሙሐይር የሆነ ሱአል ነው ወይም ጥያቄ ነው። ለምንድን ነው ጊዜያቶች ይሄዳሉ ሳናስብ ሶስተኛ ቀን ውስጥ ደርሰናል። ረመዳን ደግሞ ትሩፋቱ በጣም ብዙ ነው። ብዙ ነገራቶች ይዙናል፣ ይወስዱናል ማለት ነው። ሌሎችን ነገራቶች ለመስራት ጊዜያችንን busy ስናደርግ ብዙ የሚያመልጡ ነገራቶች ይኖራሉ። ብዙ የዒባዳ አይነቶች አሉ። ነገር ግን ምንም ይሁን ምንም ረመዳንን በዒባዳ መኖር መልካም ነው የሚሆነው።
ረመዳን ረመዳን አድርጌ ልኖር
የሚለው ይከብዳል። ቢሆንም እዚህ ጋር ምንድነው መነሳት ያለበት ነገር፣ እንደኔ ረመዳን አሁንም አለ፣ በፊትም ነበር። ላቡድ ረመዳንን የዛሬውን ረመዳን ወስደን ወደ መጀመሪያው መልሰን ማነጻጸር የግድ ነው የሚሆነው። ረመዳን ዛሬ ለኢዕላናት ወይም የተለያዩ የንግዳቸውን እንትን ማስተዋወቅ የሚጠቀሙ ሰዎች ወይም ደግሞ ብዙ የምግብ አይነቶችን በመሰብሰብ ብዙ የምግብ አይነቶችን የሚጠቀሙ ሰዎች አሉ።
ረመዳን ሳይደርስ 2-3 ወር ተቀድሞ ማስታወቂያ ብዙ ነገሮች ማድረግ ነገር።
ሰለፎች 6 ወር ያ አላህ አድርሰን ሲሉ ሌላ ዝግጅት ዛሬ ደግሞ በዛ ተቃራኒ ይኖራል።
ናም ሱብሃነላህ፣
ስለዚህ ላቡድ እነዚያን ሰዎች እንዴት ረመዳንን እንዳሳለፉ እርስ በርሳችን መጠየቅ የግድ ነው የሚሆነው። ከዚያ በኋላ ደግሞ እንደነዚያ ሰዎች እንዴት እንሆናለን? ያም ሳይሆን ይህ ትልቅ ትሩፋት ያለው ረመዳን እንዴት በእኛ ላይ ማለፍ አለበት? ወላሂ ጊዜው በጣም አጭር ነው። አላህ አጭር ነው ብሎ ነግሮን አያመን ማዕዱዳት አለን አላህ፣ ውስን ቀናቶች ናቸው አለ አላህ ሱብሓነሁ። ወይ 29 ቀን ነው የሚሆነው ወይ 30 ቀን ነው የሚሆነው።
አላሁ ሙስተዓን።
ይህንን ወር በዒባዳ ማሳለፍ አስፈላጊ ነው። እንዴት ነው በዒባዳ የምናሳልፈው? አወለን ግብ መቅረጽ የግድ ነው የሚሆነው። ሳኒያን እነዚያን የቀረጽናቸውን ግቦችን ደግሞ ለማስፈጸም መንገዶችን መፈለግ አስፈላጊ ነው የሚሆነው ማለት ነው። የመጀመሪያውን እንዳንድ ነጥብ አድርገን ብናወራበት መልካም ይመስለኛል።
የመጀመሪያ ስራችን ሐቂቀተን ዒባዳ ማድረግ አለብን ብለናል። ረመዳን መቼም ትልቁ ስራ ትልቁ መድረክ የኢባዳዎች የተለያዩ ኢባዳ መፈጸሚያ ነው። ብዙ ነገሮች ሰዎችን በረመዳን busy ያደርጓቸዋል። ኡስታዝ ቅድም እንዳነሳኸው እነዚህን በጣም የተዘበራረቁ ፕሮግራሞችን ለመፈጸም ዓላማ፣ ግብ ማስቀመጥ ያስፈልገናል ማለት ነው። ለምሳሌ ዛሬ ሶስተኛው ቀን ላይ ነው ያለሁት። ምናልባት ከ3 ቀን በፊት ያልቀረጸ ሰው ዛሬ ጀምሮ ራሱ መቀረጽ አለበት ማለት ነው። ስለዚህ አሁን እንዳነሳው የመጀመሪያው ስራችን ግብ መቀረጽ፣ ዓላማ፣ ፕሮግራም ማበጀት አለብን ማለት ነው። በሁለተኛው ያነሳው ፕሮግራማችን እንዴት እንደምንፈጽመው የምንከተላቸው መንገዶች። ባረከላሁ ፊክ። እስኪ የግቡን ዋና ዋና ነጥቦች አንሳልን ኢንሻአላህ።
ጀዛከላሁ ኸይር። ብዙ ናቸው ዑለማዎች ብዙን ጠቅሰዋል። ከነዚያ ውስን ውስን የሆኑ ጠቅለል ያሉ ነጥቦችን ብናነሳ መልካም ነው። አንደኛ ኩን ሙተሸዊቀን ኢላ ረሕመቲላህ፣ ይሄ አንድ ነው።
እውነተኛውን ረመዳን ለመኖር
የግድ የአላህን ረሕመት መፈለግና መናፈቅ አለብን ማለት ነው።
ሱብሃነላህ፣
አንድ። ሁለተኛ ደግሞ ንያን ኢስቲሕዳር ማድረግ አለብን። የምን ንያ ነው? አላህ ስብሓነሁ ወተዓላ የሰራሃትን ወንጀል ትንሽም ይሁን ትልቅ፣ ያለፉትንም ይሁን አሁን የሰራሃቸውን አላህ ይምረኛል የሚለውን ነገር የግድ በልባችን ውስጥ ማምጣት ማመላለስ የግድ ነው የሚሆነው። አንዱ ሀደፋችን ነው ይሄ። ሌላው ደግሞ هذا الشهر هو شهر العتق من النار። ይህ ወር አላህ ስብሓነሁ ወተዓላ የሚፈልጋቸውን የሚመርጣቸውን በእያንዳንዱ ሌሊት ውስጥ ላኢላሃ ኢለላህ። ወላሂ ትልቁ ሙሲባ ምንድን ነው? ይህ ቀን ካመለጠን ዛሬ ሌሊት ሶስተኛ ሌሊት ነው። ያ አኺ ተመድበናል ወይስ አልተመደብንም? አናቅም። አላህ ነው የሚያውቀው። ነፃ አውጥቶናል አላወጣንም። ብዙ ቀናቶች አሉ። አሁንም ተስፋ መቁረጥ የለብንም፣ እንቀጥልበታለን ማለት ነው። ስለዚህ ሌላኛው ሀደፋችን ግባችን መሆን አለበት ሩሓችን ወይም መንፈሳችን ከእሳት ነፃ መሆንን ለመፈለግ የበላይ መሆን አለባት ማለት ነው። እንዲሁም ደግሞ አሁንም የሚቀር አለ። ወከዛሊክ ኢቃመቱ ሓኪሚየት ላሂ ስብሓነሁ ወተዓላ ዐለ ነፍስ። እቺን ነፍስ እንደፈለገ ማድረግ የሚችል ማን ነው? አላህ ስብሓነሁ ወተዓላ ነው። ሙሉ ልብህን ለአላህ ስብሓነሁ ወተዓላ ስጥ። በአተር ውስጥ የተጠቀሰ ነገር አለ። አላህ ስብሓነሁ ወተዓላ ኢዛ ኩንተ ለሁ ከማ የሻ፣ እሱ እንደሚፈልገው አንተ ከሆንክለት የኩን ለከ ከማ ተሻ፣ ኸላስ አንተ እንደምትፈልገው አላህ ይሆንልሃል ማለት ነው። ስለዚህ ዋናው ነገር ነፍስህን ለአላህ ስጥ ማለት ነው። ሌላኛው ግብ ደግሞ መቅረጽ ያለብን ግብ አኽላቃችንን የማሳመር ስርዓትን ወይም ህግን መቅረጽ አለብን የግድ። አንድ ይሄ ነው። ወከዛሊክ ጊዜያችንን በመጠበቅና ዒባዳ ላይ ማዘውተርን እንደ ስልጠና ራሳችንን ይህንን ነገር በነፍሳችን ላይ ማለት ነፍሳችን ይህን ነገር እንድትለምድና የዚህን ስልጠና እንድትወስድ ማድረግ የግድ ነው የሚሆነው። እነዚህ ወሳኝ ወሳኝ የሆኑ በረመዳን ውስጥ መወሰድ ያለባቸው ግቦች ናቸው። ወከዛሊክ አሁንም በተጨማሪ ጊዜያችንን በአግባቡ መጠቀም የሚለውም በጣም ወሳኝ ነው። ኸይር።
ጀዛከላህ ኸይር ኡስታዝ። ሰባት ወይም ስድስት ዋና ዋና ነጥቦች ከዓላማችን ሊሆኑ የሚገቡ ረመዳንን ረመዳን አድርገን ለመኖር፣ እኔ በሐቂቃ ረመዳኑ ኑሬው ነው ያለፍኩት ወይም ወደፊት ያለ የሚመጣውንም ረመዳን የምጨርሰው አብዱለጢፍ አብዱለጢፍ ከረመዳን ጋር፣ ሰዒድ ሰዒድ፣ ተመልካቾቻችንም ከረመዳን ጋር እውነት ኖረ ነው የምንጨርሰው ለማለት አቀለ ወይም በትንሹ ስድስት ነጥቦችን አስቀምጠናል። በሐቂቃ የመጀመሪያው የአላህ ስብሓነሁ ወተዓላን ራሕመት እዝነት መናፈቅ። እንዴት ነው የአላህን እዝነት የምናፍቀው? አላህ ስብሓነሁ ወተዓላ ኢነ ረሕመተላሂ፣ የአላህ እዝነቱ እጅግ ሰፊ ነች። ቢልሐቂቃ ረመዳን ሲገባ እኔ እንዴት አድርጌ ነው እንደ አንድ ዓላማ አላህ በሐቂቃ እኮ እኔን ያዝንልኛል፣ ራሕመቱን እንዴት ነው የምናፍቀው? እስኪ ለተመልካቾቻችን እንረዱት። እያንዳንዱ ሰው በየቤታችን ያለነው በሙሉ እንዴት ነው የአላህን ራሕመት፣ ሻህሩ ራሕማ፣ ይሄ የራሕመት ወር የተባለበትን የአላህን ራሕመት የምናፍቀው እንዴት ነው? እኔ እውነት ናፍቅ ያለሁ? እስኪ ይህንን መልሰው።
አላህ ምን ይላል? ለባሮቼ ንገራቸው እኔ ይላል አላህ፣ እኔ እኮ አነ አልገፉር በጣም መሃሪ፣ አራሒም አዛኝ ነኝ፣ አዝንላችኋለሁ በልና ንገራቸው። አላህ መሃሪና አዛኝ መሆኑን ንገራቸው እስቲ። ያን ብቻ እንዳይሆን ወአነ ዓዛቢ ሁወ አልዓዛቡ ልዓሊም፣ ቅጣቴ አልዓዛቡ ልአሊም፣ ቅጣቴ ደግሞ አሳማሚ የሆነ ቅጣት እንደሆነ ንገራቸው ነው። ሙእሚን ፊ ሐያቲሂ የዒሹ በይነ አልኸውፍ ወረጃ፣ በአንድ በኩል የአላህን ረህመት እየፈለገ በአንድ በኩል ደግሞ የአላህን ዓዛብ እየፈራ ነው መኖር ያለበት። ይሄ ሙተዋዚን የሆነ ጀናህ ነው፣ ክንፍ። በእነዚህ በሁለት ክንፍ መካከል ነው የሚበራው ማለት ነው።
ጀነት የሚገባው።
ናም፣ አላህ ስብሓነሁ ወተዓላ ረሒም ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ያሉት ነገር አለ። አንደኛችሁ በስራው ጀነት አይገባም አሉ። ለን የድኹለ አሐዱን ልጀነተ ቢዓመሊህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ አኺ በስራ ላይ መመካትን ትተህ ማለት ነው፣ በምትፈጸማቸው ዒባዳዎች ላይ መመካትን ትተህ በአላህ ላይ ተመካ። ኢነ ረሕመቲ ወሲዐት ኩለ ሸይ ይላል አላህ። የኔ እዝነት ሁሉንም ነገር ሰፍታለች ይዛለች ይላል አላህ ስብሓነሁ ወተዓላ።
ፈሰአክቱቡሃ ሊለዚነ የተቁነ፣ እነዚያ አላህን ለሚፈሩ ሰዎች እጽፋታለሁ ብሏል አላህ ስብሓነሁ ወተዓላ። አንደኛችሁም በስራ ጀነት አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓባዎች በጣም ተደነቁ። ቃሉ ወላ አንተ ያ ረሱለላህ፣ እርስዎ እንኳን ቢሆኑ አንተ የአላህ መልእክተኛ ወይ ሐቢቡላህ ዐዘ የአላህ ስብሓነሁ ወተዓላ ወዳጅ ናቸው። አላህ መርጣቸዋል። አሽረፉ ኸልቅን ወጠአ አልአርድ፣ በዚህች ምድር ላይ ከተገኙና ከዚህች ምድር ካለፉ ገና ከሚመጡም ሰዎች በላጩ ፍጡር ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ሐታ ሁወ ሰለዋቱ ረቢ ወተስሊማቱሁ ዐለይሂ ላ የድኹሉ ልጀነተ ቢዐመሊ፣ ሐታ እርሳቸውም በስራቸው ጀነትን አይገቡም ብለው ሰሓባዎች ተደንቀው ወላ አንተ ያ ረሱል ቃለ ወላ አና ኢላ የተገመደኒ አላሁ ቢዋሲዕ ኢላ የተገመደኒ አላሁ ቢዋሲዕ ረሕመቲ፣ በሰፊው ረሕመት አላህ አስገብቶኝ ቢሆን እንጂ ጀነትን መግባት አልችልም ብለዋል። ይሄ ደግሞ የግድ የምንሰራቸውን ዒባዳ ከአላህ እዝነት ጋር አቆራኝተን መስራት አስፈላጊ ነው የሚሆነው የሚለውን ያሳያል ማለት ነው። ስለዚህ ላቡደ ሚን ተሸውቅ ኢላ ረሕመቲላህ፣ የአላህን ረሕመት መከጀል መናፈቅ የግድ ነው የሚሆነው ማለት ነው። ሁላችንንም ደግሞ ማወቅ እንዳለብን ተመልካቾቻችንንም አላሁ ዐዘ ወጀል አርሀሙ ቢዓብዲሂ፣ አላህ ለባሪያው ያዝናል። ባሪያው ለራሱ ከሚያዝን በላይ አላህ ስብሓነሁ ወተዓላ ያዝናል። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ምርኮኞች ተማርከው ከተሰበሰቡበት በኋላ በተሰበሰቡበት ቦታ ላይ የሆነች ሴት እናት ልጇን አታለች፣ እየፈለገች ነው። ልክ ልጇን ስታገኝ ሮጠችና እቅፍ አረገችው። ነቢዩ ዓለይሂ ሰላቱ ወሰላም እያዩ አተረውነ ሃዚህ ጣሪሐተን ወለደሃ ፊ ናር አሉ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቹ። እቺ ሴት የእርሷን ልጅ እሳት ውስጥ ትጥላለች ብላችሁ ትገምታላችሁን? ቃሉ ላ ያ ረሱላላህ፣ አይ አጥልም አንቱ የአላህ መልእክተኛ ሆይ አሉ ነቢዩ ዓለይሂ ሰላቱ። ለላሁ አርሐሙ ቢዒባዲሂ ሚን ሃዚሂ ቢወለዲሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እቺ እናት ለልጇ ከምታዝን በላይ ለባሮቹ ያዝናል። ስለዚህ የአላህን ረሕመት መናፈቅ የግድ ነው የሚሆነው። ይሄ አንዱ ግባችን ነው። የአላህን ረሕመት የናፈቀ ሰው ወላሂ ዓላማው ይሳካለታል፣ ለራሕመቱም ራሕመቱን ለማግኘትም ምክንያት ሊሆን ይችላል። ስለዚህ ይሄ አንድ ወሳኝ ሀደፍ ነው።
ጀዛከላህ ኸይር ቢልሐቂቃ ጀዛከላህ ኸይረን። ሐሪፍ የሆነ ገለጻ አድርገህልናል። ተመልካቾቻችንም እኛም አሁን ካለንበት ደቂቃ ጀምረን እስኪ የአላህን ራሕመት የአላህን እዝነት እንናፍቅ፣ ምናፈቁንም አላህ ስብሓነሁ ወተዓላ ይወፍቀን። ቢልሐቂቃ ከሱ ቀጥለን ማየት ያለብን ነጥቦች አሉ። እንደው ከጊዜያችን አንጻር ለመቆጠብ ሌላው ማየት የሚጠበቅብን የአላህን መሐሪነት እስቲሕዳር መግፊረቱላሂ ዐዘ ወጀል፣ የአላህን ይቅር ባይነት በቀልባችን ውስጥ ማስቀመጥ ማሰብ በምንሰራው ስራ ላይ እንዴት ነው ይሄንን የምናስበው?
ይሄንኛው ከመጀመሪያው ጋር የሚተሳሰር ነው። አንድ ሰው የአላህን ራሕመት ፈልጎ ከሆነ፣ የአላህን ራሕመት ናፍቆ ከሆነ ይሄ ራሱ አንድ የመግፊራ ምክንያት ነው የሚሆነው። ለምንድን ነው እኛ በረመዳን ወር ውስጥ አንድ ሰው መቅረጽ ካለበት ግብ አንዱ አላህ ወንጀሉን እንደሚምርለት ንያውን ማቅረብ አለበት የምንለው? لأن هذا الشهر هو شهر تكفر فيه السيئات፣ ይህ ወር ወንጀሎች የሚታበሱበት ወር ስለሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብለዋል። የምህረት ወር ነው። ረመዳንን አምኖበት ምንዳውን ከአላህ ፈልጎ የጾመ ሰው አላህ ያለፈውን ወንጀል ይምርለታል ብለዋል። መቆምም ከሆነ ሰላተ ለይል መስገድም ከሆነ ምን አሉ? መን ቃመ ረመዳነ ኢማናን ወእሕቲሳበን፣ የረመዳንን ወር በአላህ አምኖ ምንዳውን ከአላህ ፈልጎ ለእርሱ የሰገደ ወይም የቆመ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ከማዕስያው ከወንጀሉ ያለፈው ይማርለታል ብለዋል። እና ይሄ ወሳኝ ከሆነ ሀደፍ አንዱ ነው የሚሆነው ኢስቲሕዳር መግፊረት ዙኑብ፣ አላህ ወንጀላችንን ይምርልናል የሚለውን ንያን ኢስቲሕዳር ማድረግ ወይም በውስጣችን መያዝ፣ ይህንን እንደ አንድ ሀደፍ ቀርጸን መሄድ በጣም ወሳኝ ነው የሚሆነው ለዚህ ነገር ማለት ነው።
ኢንሻአላህ ቢኢዝኒላህ ጀዛከላህ ኸይረን።
ኸይር።
አንተንም ራሕመቱን መከጀል እንዲሁም የአላህን ማህርታ መከጀል የሚለው ሁለት ትልልቅ ግቦች ላይ ደርሰናል። በሶስተኛ ደረጃ ማየት የሚገባ ነው ሁላችንም እዝነቱንም ከጅለን ራህመቱን መግፊራውን ይቅርባይነቱንም ከጅለን ትልቅ ሀደፍ አለ። ዒትቁም ሚነ ናር፣ ከእሳት ነፃ መባል። እንዴት ነው ከእሳት ነፃ መባልን በ30ውም ቀን ውስጥ ፕሮግራማችን አድርገን የምንይዘው?
ማዛ ለው ቂለ ለክ እንደው ቢባልህ አንድ መልእክትህ ቢመጣና አንተ ከእሳት ነፃ ነው፣ ነፃ ነህ አንተ የሚል መልእክት በእውነቱ ቢመጣ ምንድን ነው የሚሰማ? ወላሂ የሚሰማንን ደስታ ይህን ያክል ነው ብለን መገመት አንችልም። ሐቂቃ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ምንም ጥርጣሬ የለው በረመዳን ወር ውስጥ አላህ ስብሓነሁ ወተዓላ ከእሳት ነፃ የሚያወጣቸው ብዙ ባሮች አሉ። በየሌሊቱ ወዛሊከ ኩሉ ለይላ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በየሌሊቱ አላህ ስብሓነሁ ወተዓላ ነፃ የሚያወጣቸው ባሮች አሉ። ስለዚህ ከእሳት ነፃ ለመውጣት ግብ ቅረጽ። ይህ ምንድን ነው? አስባቦች አሉ። ሐታ ቱዕተቅ ሚን ናር፣ ከእሳት ነፃ እንድትሆን የምትከናውናቸው የምትፈጸማቸው ምክንያቶች አሉ። እነዚያን ምክንያቶች በመፈለግ አላህ ነፃ እንዲለን መፈለግ አስፈላጊ ነው የሚሆነው። ያለፉት ሰለፎቻችን ይህንን ነገር በጣም ኢስቲሕዳር ያደርጉ ነበር። በተለይ በተለይ አላህ ስብሓነሁ ወተዓላ ተቀብሎናል ወይስ አልተቀበለንም የሚለውን ማለት ነው። ዩሱፍ ብን ዑበይድ የሚባል አንድ ሰው የአድሓ ቀን ኡድሕያ ማለት ነው የተወሰነው ያረደውን ኡድሕያ መጣና ሰደቃ ሰጠ። ከሰጠ በኋላ ምን አለ? ወላሂ ማ አራሁ የተቀበሉ ሚኒ ሸይአን፣ አላህ ስብሓነሁ ወተዓላ ከዚህ ነገር ምንም ይቀበለኛል ብዬ አላስብም። ወኢኒ ወላሂ አኽሻ አን አኩነ ሚን አህሊ ናር። ከዚህም ጋር ነው ከሰጠ በኋላ ነው ኢኽላስ አለው ማለት ከንግግሩ እንደሚያንጸባርቅ ማለት ነው። ከዚሁም ጋር ግን አላህ ስብሓነሁ ወተዓላ የእሳት ባለቤቶች እንዳያደርገኝ እሰጋለሁ። የዚህ አይነት ስጋት ያለው ሰው ምን ያደርጋል? ከእሳት አላህ ስብሓነሁ ወተዓላ ነፃ እንዲያወጣው የዚህን መንፈስ ይጨምራል ማለት ነው። ምክንያቶችን ያደርጋል ማለት ነው። ኢማሙ ዛሀቢ ረሕመቱላሂ ተዓላ ዐለይሂ ያሉትን ነገር መጥቀስ ፈልጌ ነው። ምን አሉ? ኩሉ መን ለም የኽሸ አን የኩነ ሚን አህሊ ናር ፈሁወ መግሩሩን አሉ። እያንዳንዱ ከእሳት ባለቤት ከእሳት ነፃ አልሆንም፣ ከእሳት ነፃ ኩሉ መን ለም ከእሳት ነፃ የእሳት ሰው መሆንን ያልፈራ ሰው፣ ከእሳት ሰዎች መሆንን ያልፈራ ሰው መግሩር የተታለለ ነው ይላሉ። ስለዚህ የዚህ አይነት ሐሳብ ወይም የዚህ አይነት እምነት በልባችን ውስጥ ካለ የግድ ከእሳት ነፃ የሚያወጡ ነገራቶችን እንድንፈጽም ያግዘናል ነው። ትልቅ ሀደፍ ነው።
ጀዛከላህ ኸይር። ምንም አይነት ስራ ይስራ፣ ምንም አይነት ትልቅ ስራ፣ ምንም አላህ ዘንድ ይወደዳል ብሎ ገምቶ ይስራ፣ ግን ጀሀነም የሚባል እሳት አለብኝ ልገባ እችላለሁ ብሎ መፍራት አለበት ማለት ነው።
መፍራት አለበት። ካልፈራ የተታለለን ይላል ኢማሙ ዛሀቢ ረሕመቱላህ ዐለይሂ።
ሱብሓነላህ። ጀዛከላህ ኸይረን ኡስታዝ። ስለዚህ አንደኛው ትልቁ ግባችን በየሌሊቱ በየ30ው ቀኖች ስንጾም ሐቂቀተን እስኪ ጀሀነምን ማስታወስ አላህ ስብሓነሁ ወተዓላ ነፃ እንዲለን ትልቁ ዓላማችን ነውና ይሄን አንደኛው ግባችን እንዲሆን ረመዳንን በሐቂቃ እንድንኖረው መልእክታችን ነው። በሌላኛው ጋር እዚሁ አብረን ማየት የሚገባን ባለን ወቅት ማለት ነው የአላህ ስብሓነሁ ወተዓላን የኛ ሐኪም መሆኑ በራሳችን ላይ እኛ በአላህ ቁጥጥር ስር መሆናችንን በዚህ ወር ውስጥ ራሳችንን ማዘጋጀት አንዱ ትልቅ ዓላማ ሊሆንን ይገባል። በዚህ ላይ የቱን ያክል ነው እስኪ የምንመክረው?
ሙራቀባ የሚባለው ነገር ሁሌ አላህ ያየኛል ይከታተለኛል የሚል ነገር ትልቅ ዒባዳ ነው። በተለይ በተለይ ደግሞ ረመዳን ወር ውስጥ ማለት ነው። አላህ ያየኛል የሚል ነገር ካለ፣ አስታሒ ሚን አላህ የሚል ከሆነ አንድ ሰው ትልቅ ሀደፍ አለው። ያም ማይኖር ከሆነ ግን በረመዳን ወር ውስጥ ውጤታማ ላንሆን እንችላለን። ሙሉ ነፍስህን ለአላህ ስብሓነሁ ወተዓላ መስጠት ማለት ነው። ቅድም ያልከውን ሐቂቀቱ ሰውም የሚለውን በአግባቡ መፈጸም ነው። ሙሉ ነፍሳችንን እንድትጾም ማድረግ መሰለን ከምግብ ከመጠጥ ብቻ ራሳችንን መቆጠብ ሳይሆን አይናችን ከሐራም ነገር መጾም፣ ጆሮአችን ሐራምን ነገር ከመስራት መቆጠብ ወይ ከማዳመጥ መቆጠብ፣ በምላሳችን ሐራምን ነገር ከመናገር መቆጠብ፣ እነዚህ ሁሉ እዚህ ውስጥ የሚካተቱ ናቸው።
በነፍሳችን ላይ ሐኪሙ ፈራጁ ነፍሳችን እንደፈለገ የሚያደርገው ማን ነው? አላህ ስብሓነሁ ወተዓላ ነው። ስለዚህ ለሱ ነፍሳችንን መስጠት የሚለውን ግብ መቅረጽ እንደ አንድ ሀደፍ ነው የሚሆነው። ይህንን ሀደፍ ወይም ይህንን ግብ ዓላማው አድርጎ የሚንቀሳቀስ ሰው ከሌሎቹ ግቦች ጋር የሚያስኬድ ከሆነ በተለይ ናጂህ ይሆናል። እና ባጭሩ ምንድን ነው? ለአላህ ስብሓነሁ ወተዓላ መታዘዝ፣ ለእርሱ ብቻ ዝቅ ማለት፣ እርሱ ያላቸውን ነገራቶች መፈጸምና መከልከል የሚለውን ያካትታል።
ጀዛከላህ ኸይረን ኡስታዝ። ቢልሐቂቃ ይሄ በጣም ትልቅ ርዕስና ትልቅ ዓላማ ነው። ራሳችንን ለአላህ ስብሓነሁ ወተዓላ አሳልፈን መስጠት፣ ተቆጣጣሪውን አላህ ስብሓነሁ ወተዓላ ማድረግ አንዱ ትልቁ ዓላማችን የስልጠና ቦታ የስልጠና ጊዜ ነውና ረመዳን። ሌላው ማየት የሚገባን ሐቂቀተን አኽላቃችንን ተርቢያ አድርገን አኽላቃችን ሞርደን አስተካክለን ስለንበት የምንወጣ ወር ነው። በአኽላቃችን ላይ የቱን ያክል መስራት አለብን? አኽላቃችን በረመዳን ውስጥ አኽላቅ ረመዳንያ ብቻ እንዳይሆን፣ የረመዳን ስነ ስርዓት ጸባይ ብቻ እንዳይሆን፣ ሲወጣስ እንድንቀጥለው እንዴት ነው በአኽላቃችን ላይ መስራት ያለብን?
አኽላቃችንን ማስተካከል፣ ለአኽላቃችን ስርዓት መስጠት ሌላኛው ግብ ነው። ረመዳን አስለን ለተዝኪየተ ነፍስ ነው የመጣው፣ ነፍስን ለማጥራት ዓቂዳ ቢሆንም ሙዓመላ ቢሆን አኽላቅ ቢሆን ዒባዳ ቢሆንም ሙሉም በውስጡ አካትቷል። ለምሳሌ ረመዳን ውስጥ መሳደብ አይቻልም። አንድ ሰው ቢሰድብ ራሱ ረመዳን ውስጥ ቢሆን ከሌላ ከረመዳን ውጭም እኮ ስድብ የተከለከለ ነው። ነገር ግን በረመዳን ውስጥ ደግሞ ሌላ ክብደት አለው ማለት ነው። فإن سابه أحد أو شاتمه فليقل إني صائم አሉ ላይ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ሰድቦት ከሆነ በእርሱ ላይ ተሳልቆ ከሆነ እኔ ጾመኛ ነኝ ብሎ ይመልስ። አይማለሰው ማለት ነው። አይሳደብ እሱ መልሶ ማለት ነው። ማዕናው ይሄ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የጾምን ሐቂቃ ተናግረዋል። ነቢዩ ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙሪ ወልዐመለ ብሂ፣ ውድቅ ንግግርን ያልተወሰው ውድቅ ተግባራትን ያልተወሰው ለይሰ ሊላሂ ሓጀ ፊ አን የደዐ ጠዓመሁ ወሸራበህ። አላህ ስብሓነሁ ወተዓላ ምንም ደንታ የለውም። እሱ ምግቡን በመተው መጠጡን በመተው አላህ ምንም ደንታ የለውም። ስለዚህ ሐቂቀቱ ሰውም አኽላቃችን ሲስተካከል ነው ሊሞላ የሚችለው ሊገኝ የሚችለው። ስለዚህ ረመዳን ውስጥ ውጤታማ መሆን ከፈለግን አኽላቃችን በአግባቡ ማመር አለበት ማለት ነው።
ጀዛከላህ ኸይረን ኡስታዝ። እኒህን ግቦቻችንን ለተመልካቾቻችን በአጽንኦት የምንነግራቸው ወላሂ ማስታወሻ ነው፣ ፈዘኪር ነው፣ እንዳስታውሱ እኛም በማስታወሳችን አጅር አግኝተን እኛም ማስታወሾች ሆነን እኛም እንድንቀጥልበት ለእኛም ማስታወሻ ነው ሐቂቀተን። ሌላው እዚህ ላይ አብረን ማየት ያለብን ነገር እንደ ዓላማ ወደ መንገዱ እንዴት እኒህን ዓላማዎች እንፈጽማቸዋለን የሚለውን በአላህ ፍቃድ ቀጣይ ፕሮግራማችን ላይ ነው የምናየው አፈጻጸማቸውን። ነገር ግን አብረን ማየት ያለብን አሁንም ሙዳወመቱ ዐላ ጣዓቲላህ፣ በአላህ ትእዛዝ ወይም አላህን በመታዘዝ ላይ ራስን ማዘውተርን መለማመድ፣ ኢስቲቃማ የሚባለውን ነገር ማለት ነው። አሁኑ ተለማውደን ከረመዳንም በኋላ እንድንቀጥለው ይህንስ እንዴት ነው የምናየው? ኢንሻአላህ
ረመዳን ደውራ ነው፣ ኮርስ ማለት ነው፣ አንድ ሰው ከዚያ ዩኒቨርሲቲ ሲወጣ ያንን የተማረውን ነገር በስራ ዓለም ውስጥ ማንጸባረቁ የግድ ነው የሚሆነው።
ዩኒቨርሲቲ ነው።
ረመዳን 11ዱን ወር ራስህን የምትጠብቅበት ወር ነውና ነው። ስለዚህ እዛ ውስጥ መቅረጽ ካለብን ግብ አንዱ ምንድን ነው? በአንድ ነገር ላይ ማዘውተርን ራሳችንን ማስለመድ፣ ራሳችንን በዚህ ነገር ላይ የሰለጠነች ነፍስ እንድትሆን ማድረግ የግድ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም አሐቡ ልአዕማል ኢለይሂ ሰለዋቱ ረቢ ተስሊማቱሁ ዐለይሂ፣ ወደ እነርሱ ተወዳጅ የሆነ ስራ ምንድን ነው? አንድ ሰው ሙዳዋማ ያደረገበት ያዘወተረበት ነገር ነው። ወካነት አዕማሉሁ ዲማ ሰለዋቱ ረቢ ተስሊማቱሁ ዐለይሂ። ነቢዩ ዓለይሂ ሰላቱ ወሰላም ተግባራቸውም ቀጣይነት ነበረው። ይሄም አንድ ግብ ነው።
ኸይር አፈውን ኡስታዝ፣ እንግዲህ ሰዓትም አንሶናል፣ ጊዜያችንም እየሄደ ነው። እነዚህን አህዳፎቻችን እንዴት እንደምንፈጽማቸው በአላህ ፍቃድ በቀጣይ ፕሮግራማችን ነው የምናየው። ለዛሬ ግን ለተመልካቾቻችንም ማወቅ የሚገባን ነገሮች ትልቅ ግቦች ዋና ዋና ናቸው። ምናልባት የሰሙን ተመልካቾቻችን ሐቂቀተን ሊላህ እነዚህን ብለው አስበንባቸው እነዚህን ዋና ዋና ግቦች ሁላችንም ታሳቢ አድርገናቸው ልንቀመጥ ይገባናል። ወከዛሊከ እንዴት እንፈጽማቸው መንገዱ የነዚህን ግቦች ዓላማ አፈጻጸሙን በቀጣይ ፕሮግራም የምናይ ይሆናል። የዛሬው ግን ከይፈ ተዒሽ ረመዳን፣ ረመዳን እንዴት ነው የምትኖሪው፣ እንዴት ነው የምኖረው፣ እንዴት ነው የምኖረው የሚለውን ዋና ዋና ዓላማዎችን አውጥተን በዛሬው ፕሮግራማችን በዚህ እንጨርሳለን። ሳምንት በሌላ ፕሮግራም በቀጣይ ፕሮግራም እስከምንገናኝ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።